የደም ካንሰርና የመርሳት ችግር። ቆይ እንዴት?
ኤላኔን አሳልፎ ሊሰጠኝ ነው።
እና ታዲያ አሁን ከአንቺ ራቅ ብለው ምን የሚመካከሩ ይመስልሻል?
ወይኔ ጉዴ! እሺ ቆይ ታዲያ ምን ላድርግ?
ቆይ ልጄ የት ናት?
እኔ ልጠይቅሽ እንጂ ልጄ ምን አድርጊ ነው የምትያት? አንዴ ታግባ አንዴ አታግባ እያልሽ የምታወዛግቢያት ለምንድን ነው?
ይኸውልዎት አሁን ስለ እሱ ከእርስዎ ጋር አላወራም።
ደስ ብሎሽ የምትዳሪ ከሆነ ደስ ይላል። አይ ሳልሽ እንደዚሁ እንደታሰርሽ ወስጄ ነው የማስረክብሽ። እሺ።
አባዬ አባዬ!
የት?
እቤትሽ ነው ለሊ።
ይሄ የኔ ቤት ነው?
አዎ። ለሊ ምን ሆነሻል?
ምንም አልሆንኩም። እኔ የምልህ ስሜን ግን ማን ነገር?
ለሊ ግን ደህና ነሽ? የሆነሽው ነገር አለ?
ምንም። ቆይ ስምህ ማን ነው?
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ወደ ቻናል ቤተሰቦች የሜሪቱ ተከታታዮች ፍቅር፣ አንድነት፣ ሰላም ለእናንተ ተመኘው። ኢትዮጵያ እንዲሁም የሰው ዘሮች በሙሉ ለዚህ ቻናል በቅድሚያ አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ እንዲሁም ቪዲዮ like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም እንዲሁ በተለመደው ሰዓት ይዤላችሁ መጥቻለሁ። አበረታቱኝ ማለት ነው። ቪዲዮና like እና share እያደረጋችሁ እስከ መጨረሻው አዳምጡት፣ ተከታተሉኝ። ሰራተኛዋ አደይ ድራማ አዳዲስና አስገራሚ እንዲሁም ደግሞ አስደንጋጭም ነገሮች ዛሬ ላይ እየተከሰቱ ተመልክተናል። እንግዲህ በሁለቱ ደስ በሚሉ ሁሉም በሚቀናባቸው በለሊና በአደይ ላይ የደረሰው ነገር እጅግ በጣም አዝነናል። ምንም እንኳን ድራማ ቢሆንም ሰው ልጅ መልካም ሆኖ ሲሰራ ጥሩ ነገር ሁሉ ሲያደርግ እንቅፋቱ ዳገቱ በጣም እንደሚበዛበት በዚህ ድራማ ብዙ ነገሮችን እያየን እስካሁንም ደርሰናል። ዛሬ ላይ የተፈጸሙትን አንዳንድ ሀሳቦች ልናነሳ ወደናል። ነገ ላይስ ደግሞ ቀጣይ ክፍል ላይ የምንመለከተውንም እንዲሁ ከወዲሁ እንገምታለን። እናንተም ተከታተሉ። እንግዲህ ለሊ የጤና እክል፣ የአእምሮ እክል፣ የመርሳት በሽታ ካለባት በሽታ ላይ ሌላ በሽታ እየጨመረችባት ቤዛ ናት። ዛሬ ላይ ራሷን ስታ እሷ ደግሞ የምትፈልገውን ድሮ እንግዲህ የቀድሞ ፍቅረኛ የለሊን ሁሉን ነገር ትቶላት የሄደው ኤላ ዛሬ ላይ ደግሞ እንግዲህ ቤዛ በክፋት ልትወርሰው ነው። ቤቱንም ሆነ ያለውን ንብረት በሙሉ ወንድሟን ሂዶ እንዲያመጣ እንግዲህ የቤቱን ካርታና የለሊንም የትምህርት ዶክመንቶች ሳይቀር ለቃቅሞ እንዲወስድ ትዕዛዝ ሰጥታለች። ይህን ያደረገችው ለራሷ ጥቅም ስትል እሷን የተሳሳተ መድኃኒት እንግዲህ ዶክተሩ ስጫት ባለት ሰዓት ነበረ ቀይራ አምጥታ እየሰጠቻት። እንግዲህ ለሊ ማንንም አታስታውስም፣ ሁሉንም ረስታቸዋለች። ጭራሽ ከምታውቃቸው ይልቅ የማታውቃቸውን ትቀርባለች። ቤዛን እሷን ራሱ እየቀረበቻት ነበረ። ታዲያ ሩታ ጓደኛዬ ስትልም ተመልክተናታል። በሌላ በኩል እጅግ በጣም የፈራችውና እንግዲህ ሸሽታ በሰው ቤት ብዙ ስቃዮችን እያሳለፈችው አደይ በድጋሚ በአባቷ እጅ ገብታ አሁንም በጫካ በዱር በገደሉ እያንከራተቷት እጅና እግሯ በገመድ ታስሮ ተመልክተናታል። ወላጅ አባት በዚህ ልክ ጭካኔ የራሱን ስምና ዝና ለማብዛትና ለማበርከት በአደይ ህይወት ላይ እየተጫወተባት ነው። የፈራችው ነገር እድርሻለው ያልሽውንና የወደድሽውን ሰው በማለት እንግዲህ ዴቭን እንደተቀበለ አድርጎ እሽሽ ብሎ ወደ ሀገር ቤት እንድትመለስ ካደረጋትም በኋላ እንግዲህ ዛሬ ላይ የደረሰባት በጫኔና እንዲሁም አጎት በተባለው በአባቷ ወንድም ተይዛ በግዳጅ ልታመልጥ ብትሞክርም ይዘዋታል። በድጋሚ ታዲያ ጫካ ላይ አስረዋታል። አባትሽ ያመጣልሽ ጥሩ ነው ቢለ እንግዲህ ጫኔ እሷን ሊመክራት ይሞክራል። በእኔ ህይወት ራሴ ነኝ የምወስን፣ የኔ ምርጫ ሌላ፣ ያንተ ሀሳብ ነው ይሄ እንጂ ስትልም መልሳለች። አጎቷንም ቢሆን ከዚህ ህይወት እንደወጣ እባክህ ብትተባበረ ብትልም አባትሽ ያመጣልሽ ይበጃል አደይ የኔ አበባ እያለ ለማባበል ሞክሯል። በሌላ በኩል እናትየዋም አባትየውን ልጄን አምጣ አምጫም ነይ ነይ ያልካት ለዚህ ነው ወይ ስትልም እየተናገረችው ነበረ። የአደይ አባት ግን እናቷን ሊያዳምጣትም ፍቃድም ሊሰጣት ቦታም ሊሰጣት አልቻለም። በደንብም ሳያናግራት ነው እንግዲህ ትቷት የሄደው። እህቷን ብትሆን እባክሽ እንዴ ለምን ከለከልሻት ብትል እናትየዋ ከዴብ ጋማ መቼም አይሆንም፣ ምክንያቱም ወደፊት ሁለታችሁ እህታማቾች እንድትጣሉ አልፈልግም ስትል ነው እንግዲህ በእናትነት ሀሳብ ነው ይህን ሁሉ ያደረገችው እንጂ ክፋት አስባ አልነበረም እናቷ። ሌላው ለሊ ኤላ የምትለው ዶክተሩን እኔ ዶክተር ኢዩኤል ነኝ ኤላ አይደለሁም ቢላትም ምን ማለት ነው ስትልም ጋውን የለበስከው ለምንድን ነው እያለችም ደግሞ ስትጠይቀው ነበር። ከአፏ የሚያወጣው ፍቅሯን ሳትጨርስ እንደሳሳችለት ካጠገቧ ድንገት የተሰወረው ኤላ ዛሬ ላይ በተመረዘችው መድኃኒት የኤላ ስም ካፏ አይጠፋም። ኤላ ኤላ ነው የምትል፣ ሰውም ሲከተላት ማነህ ዴቭንም ሳይቀር ማነህ አንተ ስሜንስ ማን ነገረክ? አብረህ እንዳትከተለኝ ወደ ቤቴ እንዳትገባ ምክንያቱም ኤላዬ ካለ ይቀናል ይቆጣል ስትልም ተናግራለች። እንዲሁም የፍቅር እናትን በመንገድ ላይ ስታገኛት ማሚ እናቴ ብላ እንደ ወላጅነቷ act አድርጋ አቅፋ እንግዲህ የተለየ ስሜት ስታይባት የፍቅር እናት ልጄ ምን ሆነችብኝ በማለት ሩታንም ቢሆን አላስታወሰቻትም። የተፈጠረ ጉዳይ አለ ምንድን ነው እያሉ ዶክተሩንም እያዋከቡት ነው። እንግዲህ ባቡሬም ሲመጣ ተደብቀዋለች። ይሄ ማን ነው ደግሞ ምን ሊያደርገኝ ነው በማለት እንግዲህ በዶክተር ስትጠለል ተመልክተናታል፣ በሱ ጀርባ ማለት ነው። እሱም ታዲያ እባክሽን ባቡሬ ነው ቢላት ባቡሬ በማለት ከትከት ብላ ስቃበት፣ ለምን ትስቅብኛለች? እኔ እኮ ትቼሽ ሂጄ ረስቼሽ ሳይሆን እማዬ ካለችበት ህይወት እንድትወጣ ብዬ እሷን ለመታደግ ነው የሄድኩት ቢላትም እሷ ግን ሌላ እንጂ ያ የሚያውቋት ለሊ አይደለችም። ዶክተሩ የመርሳት ባህሪና ካንሰር ምን ያገናኘዋል በማለት ተጨንቋል። እንግዲህ ቅድሚያ መሰጠት ያለበትን የካንሰሩን ሕክምና ክትትል ነው እንግዲህ ሲያደርግላት የነበረው። ከዚህ በኋላ ደግሞ ይሄ በምክንያት እንደተፈጠረ በሕክምና ነው እንጂ በምርመራ ነው check የሚደረግ እንጂ እንዲሁ ነው ማለት አልችልም፣ እስካሁን አላወቅኩም ሲልም እንዴት አታውቅም እያለም ባቡሬ ጓገጭ ይልበታል። በጣም በሚያሳዝን ሁኔታ ለሊ እንግዲህ ዛሬ ላይ ሴራው እየተሰራባት ነው በቤዛ በኩል። ወንድሟም እንግዲህ ወደ እነሱ ቤት ቁልፉን አስቀርጽ አስቀምጠው እንደነበረ ኤላ ሳለ ነግራ እኔ እኮ ቤዛ ነኝ በማለት ወንድሟን አትንከርፈፍ፣ ፈጠን በል፣ ማንም ሰው ሊያውቅብን አይገባም በማለት እንግዲህ ያልሰራችውን የሌላትን ንብረት ለማከማቸት እና ፍላጎቷን ለማሟላት በሰው ህይወት ላይ ጨክና ይህን ታደርጋለች። ታዲያ ወደ ቤትም እንግዲህ ሂዶ ክፍል ውስጥ ገብቶ የቤቱን ካርታ እንዲሁም የለሊን የትምህርት ማስረጃ ዶክመንቶችም እንግዲህ በቁም ሳጥን ውስጥ አውጥቶ ሊወጣ ነው ሲል እንግዲህ ከየት መጣች ሳይባልም እሷም እንግዲህ ዴቭ ውጭ ላይ እንዲጠብቃት ወይም ሂድ ብል በማለት ወደ ቤት ሳታስገባው ብቻዋን ነበር የገባችው። ስታየው እጅግ በጣም ደንግጣ ነበረ። ከኋላው ሂዳ ስትነካው እሱም ቢሆን ደንግጦ እዛው ቁሞ አፍጥጦ እየተመለከታት ነው። በእርግጥ እሷን አምልጦ እወጣለሁ ብሎ ቢያስብም እንኳን እሷ አሁን ራሷን ስላላወቀች ስለሳተች የሰውን ማንነት ስለማታውቀው ተከትላ ወይም ልትጮህ ትችላለች። ዴቭም በር ላይ ይጠብቃታል። ይች ልጅ አብዳለች እንዴ ከራሷ ጋር አለችም እያለ እሱም የጤናዋ ሁኔታ ለሁላቸውም ግራ ጋብቷቸዋል። ምክንያቱም ለሊ በእንደዚህ አይነት መልስም ሆነ ወሬ ወይም act ታውቃ አታውቅም። ታዲያ አሁን ላይ እንግዲህ ይጠብቃታል፣ ይይዘዋል ብለን እናስባለን የቤዛን ወንድም። ይህን ስራ ደግሞ የሰራችው ቤዛ ናት የሚል ዴቭ አሁን ላይ ነገሩን ሊያጋልጥ ይችላል። ምክንያቱም ወንድምየው ዶክመንቶቹ እንዴት ሊወስድ ቻለ በሚል ይይዘዋል። ዴቭ እንግዲህ ከዶክተሩ ጋር ተገናኝቶ ሊያወራም ይችላል። እንዲሁም ከባቡሬ ጋር ቤዛ ይህን ስራ እንደሰራችው ይነቃባታል፣ ይታወቅባታል፣ ትያዛለች ብለን እናስባለን። ዶክተርም በሚያሳዝን ሁኔታ ተጨንቆ ተመልክተነዋል። አደይም በጫካ ውስጥ ታስራለች። ፍቃድሽ ካልሆነ እንዲሁ እንደታሰርሽ ወስጄ በግዳጅ ሰጥሻለሁ ብሎ አባትየውም ሲያስፈራራት ተመልክተናል። አድማጭ ተመልካች የእናንተን ሀሳብ አስተያየት በ comment ግለጹ። ቀጣይ ክፍል ይዘን እንመጣለን። አመሰግናለሁ። Like፣ subscribe አትርሱ።